ትቀበላላችሁ? ሆያ ሆዬ በፈረስ አፍንጫ አይገባም ትንኝ። ስለጋበዛችሁን እግዜር ይስጥልኝ።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ተጄ። ተማር ልጄ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው። ስማኝ ልጄ፣ ስማኝ ልጄ፣ ወገን ዘመድ የለኝ ሀብት የለኝም ገጄ። ስማኝ ልጄ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው። እንማር። እሺ። ለሰው ልጆች ሰላም፣ ለሰው ልጆች ፍቅር፣ ለሰው ልጆች በዓለም ዙሪያ ሁሉ ሰላም ይሁን ምድሩ ሁሉ። ሰላም፣ አሃ፣ ሰላም፣ አሃ፣ ሰላም፣ አሃ፣ በዓለም ዙሪያ ሁሉ ለሰው ዘር በሙሉ ሰላማችሁ ይብዛ። አመሰግናለሁ።
እትቱ እትቱ በረደኝ እትቱ በቀን በፀሐይ እትቱ ናፍቆትሽ ክረምቱን እትቱ ይዞት ገባ ወይ።
እናት አገር ኢትዮጵያ፣ እናት አገር ኢትዮጵያ፣ ኢትዮጵያ የእኛ መመኪያ፣ እናት አገር ኢትዮጵያ ያዙ፣ እናት አገር ኢትዮጵያ፣ ኢትዮጵያ የእኛ መመኪያ።
እንኳን ደህና መጣችሁ። በ People to People ወይ ህዝብ ለህዝብ organization welcome እንላችኋለን። And Ethiopian Association, the team of Ethiopian Association, በጣም ነው የምናመሰግናችሁ ይህንን መድረክ ስለሰጣችሁን። መጀመሪያ ነገር እንኳን አደረሳችሁ። Happy New Year. According to the Canadian system, Happy New Year እንላችኋለን። ገናን ደግሞ ለምታከብሩ ሰዎች ደግሞ እንኳን ለገና በዓል አደረሳችሁ ልንላችሁ ነው የመጣነው። በዛውም በገና በስጦታ አይነት አድርገን ደግሞ ምሳ ጋብዘን ስለ P2P organization ትንሽ ልንነግራችሁ እንፈልጋለን። እኔ እንዳልኩት ምስራቅ እባላለሁ። I'm the president. This is my team. Blaine, Mike, Ruth, አበረ፣ ብርሽ እዚህ ጋር አለ። ምስማክ የት አለች? ምስማክዬ is one of board member ኦቻችን ናቸው።
15 board member ነው ያሉን። P2P ለ24 ዓመት ኢትዮጵያ ውስጥ እና ካናዳ ውስጥ serve ስናደርግ የቆየን organization ነን። የዛሬ 24 ዓመት ኢትዮጵያ ውስጥ ብዙ HIV AIDS፣ ብዙ ልጆች አባትና እናታቸው የሞቱ ልጆች በጣም እየተጠቁ ስለነበረ በዛ ነው የጀመርነው። እነሱም ለማስተማር ከመጀመሪያው ከ elementary school እስከ high school እስከሚጨርሱ ድረስ ለ24 ዓመት ከ2000 በላይ ልጆች ረድተናል። አሁን ደግሞ ከ HIV AIDS በላይ ደግሞ ብዙ ሰዎች፣ ብዙ ልጆች በብዙ ነገሮች ኢትዮጵያ ውስጥ በሚደረገው ነገር በሞላ አባትና እናታቸውን ያጡ ልጆች፣ HIV AIDS ሆነ orphan የሆኑ ልጆችን እያመጣን አሁንም እያስተማርን ነው። አሁን under our organization ሁለት partner ኦች አሉን ኢትዮጵያ ውስጥ orphanage ኦች፣ 275 ልጆች ከ elementary እስከ high school እያስተማርን ነው። ከዛ ደግሞ የሚያስደስተው ነገር እነዚህ ልጆች ደግሞ graduate አድርገው in the last በ24 ዓመት ውስጥ ዶክተሮች አሉን፣ ኢንጂኒየሮች አሉን፣ አስተማሪዎች፣ ሜካኒኮች ምናምን ብዙ ልጆች እየረዳን ነው። እዚህ አገር ደግሞ ካናዳ ውስጥ ለ24 ዓመት እንደዚሁ በ HIV AIDS ም በ newcomers ባለው የሚመጣውን ሰው በሞላ ደግሞ ህዝብ ለህዝብ ማለት ህዝብ ለህዝብ ሲሆን ነው፣ እርስ ለራስ ስንረዳዳ ነው። እና እሱንም ለመናገር እፈልጋለሁ። እዚህ ሀገር አሁን mentorship program አለን። Mentorship program ማለት ደግሞ እዚህ ስትመጡ እንዴት አድርጋችሁ የ Canadian system ኡን እንዴት እንደምትማሩ የሚረዳችሁ ጓደኛ ወይ የሚመክራችሁ ሰው partner እናደርግላችኋለን። እሱን ስለሱ ለሚነግራችሁ ደግሞ ማይክና ብሌን ትንሽ ይንገራችሁ። ለእነሱ ማይኩን አቀብላለሁ።
ሰላም፣ ሚካኤል እባላለሁኝ። ሚካኤል ኃይለማርያም እባላለሁኝ ስሜ። የመጣሁትኝ በልጅነቴ ነው። በ15 ዓመት የነበረ ወደዚህ የመጣሁትኝ። So ትንሽ ስለ እኔ ልንገራችሁ ብዬ ነው። ምክንያቱም I think እኛ የምንሰራው ስራ በ Sound of the Horn ይባላል። Sound the Horn ማለት አላማው ሁለት ፕሮጀክቶች አሉት በውስጡ። Focus ያደረገው በወጣቶች ላይ ነው። ያ ማለት ግን ዋናው መሰረታዊ አላማው የ community ውስጥ ያለውን፣ እዚሁ ካናዳ ማለት ነው፣ community ውስጥ ያሉትን resource ኦችን ለህብረተሰባችን available የማድረግ ስራ ነው ማለት ነው ዋናው በዋናነት የምንሰራው። የመጀመሪያው motto ኣችን፣ do we have a previous slide? Yeah, so maybe let me start from ከዚህኛው ልጀምር። Sound the horn, break the silence ይባላል እና የአንዳንድ አባባሎች አሉ። ለምሳሌ በሀገራችን ውስጥ አይደለ፣ ለምሳሌ ሲሮጡ የታጠቁት ሲሮጡ ዝምታ ዝምታ ወርቅ ነው ይባላል። እዚህ ጋር ግን እኛ እያልን ያለ ነው break the silence፣ ዝምታውን እንስበር ነው። ያ ማለት ምንድን ነው? በተለይ በ mental health ዙሪያ ላይ ያለውን ዝምታ፣ በዚህ በ community ያችን ውስጥ ያለውን ዝምታ በተቻለ መጠን በንግግር ለመፍታት የምንሞክርበት መድረክ ነው ማለት ነው። በተለይ በወጣቶች፣ በአዲስ መጪዎች አካባቢ ያለ፣ ሁላችንም እዚህ ሀገር ስንመጣ አዲስ መጪ ነበርን እና ያሳለፍነውን ህይወት እናውቀዋለን። ስለዚህ በዛ ዙሪያ ላይ እንዴት ነው ተሰብሰብ ብለን በተለይ ወጣቶች ላይ ያንን ንግግር የምንጀምረው ነው። እና ያንን ለመጀመር አንደኛው ዋናው ዓላማ አድርገን የተነሳ ነው mentor ኦችን የማዘጋጀት ነው። ያ ፕሮግራም already ጀምሯል። ያለፈው አመት በነበረበት ጊዜ የተወሰኑ ተማሪዎችን፣ አዲስ መጪዎችን ይዞ ከዚህ ሀገር ከቆዩ ሰዎች ጋር አንድ ነገር አንድ ላይ partner በማድረግ ያንን ስራ በሰፊው ጀምረናል። እንደገና ደግሞ በአዲስ መልክ አሁን March ላይ ሌሎችን አዳዲስ ሰዎችን በመጨመር ይቀጥላል ማለት ነው። በዛ ዙሪያ ላይ ደግሞ ብሌንም ተጨማሪ ሀሳብ ይኖራታል። ከዛ በተጨማሪ asset mapping የሚባል ስራ ደግሞ እየሰራን ነው፣ which is በ community ያችን ውስጥ ያሉትን resource ኦች በቀላሉ ሰው ፈልጎ የሚያገኝበትን መንገድ የማዘጋጀት ማለት ነው። ስለዚህ እነዚህ ነገሮች በ map ላይ በማስቀመጥ በ research መልኩ አሁን እየሰራን ነው። ያንን ነገር በቀላሉ ሰው መጠየቅ ሳያስፈልገን ማንም ሰው ሲመጣ እዚህ ሀገር ውስጥ በቀላሉ የሚያገኝበትን መንገድ ለማዘጋጀት እየሞከርን ነው። ስለዚህ በአጭሩ ዋናው ዓላማው እሱ ነው። ግን በውስጣችን በተቻለ መጠን ወጣቶችን ለማሳተፍ እንሞክራለን። የተለያዩ ልጆች፣ አብርሃም ለምሳሌ We have a wellness initiative, which is የ summer ላይ በየሳምንቱ እየተገናኘን በስፖርት መልክ የመገናኘትና ራስን ደግሞ የማነቃቃት ስራ እንሰራለን። ስለዚህ ለሱም sign up ማድረግ ትችላላችሁ ማለት ነው። ስለዚህ የእሱን initiative summer campaign እንለዋለውኝ። Summer campaign የምንለው የሚጀምረው again summer ሲጀምር June ውስጥ ነው። ግን ከአሁኑ sign up ማድረግ ይቻላል ማለት ነው። ያን ነገር ማወቅ ከፈለጋችሁ የተለያዩ ግለሰቦች run ያደርጉታል እነዚህን ፕሮግራሞች እና እነሱንም የመተዋወቅ እድል ታገኛላችሁ ማለት ነው። ስለዚህ በተቻለ መጠን በሱ sign up በማድረግ ያንን information ከኛ ልታገኙ ትችላላችሁ። ስለ vision ኑና mission ኑ ደግሞ ብሌን ትንሽ ታስረዳናለች። In terms of the overall ዋናው ዓላማው ምንድን ነው የሚለውን ነገር በተጨማሪ ደግሞ ብሌን maybe if you want to share.
እሺ፣ አመሰግናለሁ ሚካኤል። በድጋሚ እንኳን ደህና መጣችሁ። ስሜ ብሌን ታምሩ ይባላል። እዚህ ሀገር ከመጣሁኝ ከ20 ዓመት በላይ ሆኖኛል እና ሚካኤል እንዳለው ሁላችንም እዚህ ሀገር ስንመጣ ያው newcomers ነበርን፣ ከአዲስ ነገር ነው የጀመርነው። ስለዚህ ሁላችንም 10 ዓመትም ሆነን፣ 5 ዓመትም ሆነን፣ 20 ዓመትም ሆነን የምናካፍለው ተሞክሮም አለን፣ የተማርናቸው ነገሮች አሉ። ነገሮችን ለእናንተ ማቅለል እንችላለን። So the mentorship program ብለን የጀመርነው ዋናው purpose ኡ ወይም the reason behind it is እኛ ያለንን experience፣ እኛ ስል እኔን ብቻ ማለት አይደለም። ብዙ ሰዎች አሉ እዚህ ቶሮንቶ ውስጥ የሚኖሩ፣ ብዙ አመት የኖሩ፣ በብዙ አይነት ኢንዱስትሪዎች ውስጥ የሚኖሩ፣ በትምህርት ቤትም ሆነ በስራ በኩልም ሆነ ተሞክሯቸውን ማካፈል የሚችሉ ሰዎች፣ ለማካፈልም ደግሞ open የሆኑ ሰዎች አሉ። ስለዚህ እናንተ አሁን እዚህ አዲስ ስትመጡ ሁሉ ነገር አዲስ ነው። ነገሮችን ለመማር ጊዜ ይፈጃል። ግን ይሄንን resource በመጠቀም እራሳችሁን በሚያስፈልገው ቦታ ለማግኘት በፈጠን ባለ ጊዜ ውስጥ እንድታደርጉት I think ይረዳል ብዬ አስባለሁኝ። ለዚህም ምክንያት ነው P2P ካናዳ ይሄንን ኢትዮጵያ ውስጥ ብቻ ያለውን ችግር ከመፍታት እዚህ ያለነውንም እዚህ ስንመጣ ደግሞ እኛ ካለን ተሞክሮና ካለን experience ምንድን ነው share የምናደርገው ብለን ይሄን ፕሮግራም የጀመርነው። So እባካችሁ reach out። በጣም ደስተኛ ነን ከእናንተ ጋር ለመነጋገር። ስለ ትምህርት ቤት ሊሆን ይችላል፣ ስለ ስራ እንዴት እንደሚጀመር ሊሆን ይችላል፣ interview prep ሊሆን ይችላል። Anything እናንተ support የሚያስፈልጋችሁን ነገር ከኛ ካለን experience እኛ ባናውቀውም ደግሞ የት መሄድ እንዳለባችሁ ወይንም ምን አይነት ቦታ ይህንን እርዳታ ማግኘት እንደምትችሉ የተቻለን ሁሉ ለማድረግ እንሞክራለን፣ as a mentor ማለት ነው። እና ይሄ partnership፣ እኛ ምክር እንሰጣለን፣ guidance እንሰጣለን፣ experience ኣችንን share እናደርጋለን። እናንተም ደግሞ ይሄን ተቀብላችሁ ጥያቄ ካላችሁ ለመመለስ እንሞክራለን። እኛ መልሱ ከሌለን at least መልሱን ከየት ማግኘት እንደምትችሉ ለመናገርና ለማግኘት direction ኑን ለማሳየት እንችላለን፣ እንፈልጋለንም ነው። ስለዚህ ይሄንን በደንብ አስቡበትና ጥያቄም ካላችሁ እዚህ አለን፣ ጠይቁን።
So በአጭሩ አሁን ምን ማድረግ አለብን ለሚለው you can check the website soundthehorn.ca ይባላል። እዛ ላይ registration 2024 registration የሚል አለ እና በዛ ላይ just sign up በማድረግ contact እና information ኣችሁን ከሰጣችሁን እኛ we will reach out ማለት ነው። ቅድም ያያችኋቸው እዚህ ላይ የተለያዩ ሰዎች staff member ኦች they will reach out to you። ከዛ በኋላ በምን ያህል መንገድ engage ማድረግ እንደምትፈልጉ እንትን ማለት እንችላለን። በነገራችን ላይ የ IG page ም ኢንስታግራም ላይም እዛ ላይ አለ። ስለዚህ just you can follow it there። በነገራችን ላይ ይሄ በ mentee ደረጃ ብቻ አይደለም፣ right? በ mentee ወይንም ደግሞ እንዳውም እስካሁንም ያየነው አንድ በጣም የሚያስደስት ነገር ምንድን ነው? መሳተፉ ለእናንተም አንደኛ experience ይሆናል። ግን እዚህ ላለው community ደግሞ እኛን ቀረብ ብላችሁ ስታነጋግሩን you will find out፣ ምክንያቱም already ማአት experience ይዛችሁ ነው እዚህ የምትመጡት። ማአት ብዙ አይነት opportunity ዎች እና background ይኖራል እና ያንን ነገር የማዋሃድም ስራ ሊሆን ይችላል እኛ ጋር የምታገኙት ማለት ነው። Which is እንዴት አድርገን አሁን ይሄንን community serve የምታደርጉበትን opportunity ልታገኙ ትችላላችሁ እና ያንን ነገር ጠጋ ብለን እንድንነጋገር please sign up እና we'll reach out to you and we'll have a conversation about it.
አንድ ነገር የምጠይቃችሁ ነገር፣ እኔ ራሴ እዚህ ሀገር 30 ምናምን ዓመት ነው የኖርኩትኝ። ሁላችንም እንደናንተ አዲስ ሆነን ነው የመጣነው። ግን አንድ ነገር የምነግራችሁ ነገር በ P2P I think በ20 ዓመቴ ነው volunteer ማድረግ የጀመርኩት።
እና እየመጣሁኝ ይሄ walkathon ነበራቸው፣ እዛ barbecue ላይ እረዳለው። Registration እንትን fundraising ሲኖር እዛ ላይ እየረዳሁኝ ምናምን በጣም በጣም ብዙ ነገሮች፣ professional ነገሮች የተማርኩት ከ P2P ሰዎች ነው። እና እናንተም እየመጣችሁ volunteer እያደረጋችሁ ከሌላ ሰው ከ P2P board ጋር ከ supporter ኦች ጋር ስትሰሩ ብዙ ነገር ትማራላችሁ። እና በጣም ምለምናችሁ ነገር እየመጣችሁ ከኛ ጋር volunteer አድርጉ። ባላችሁ ጊዜ ቦርድ ውስጥ ግቡ። ምክንያቱም እኔም ቀስ እንደዚህ volunteer እያደረግኩኝ አንድ 10 ዓመት volunteer አድርጌ ከዛ ለመኑኝ ቦርድ ውስጥ ግቢ ብለውኝ ቦርድ ውስጥ ገብቼ እንደዚህ ቦርድ እየሆንኩኝ አሁን ፕሬዚደንት ነኝ። እና ሌላ ስራ እንኳን አንድ ነገር ስፈልግ board member ኦቹ ጋር ሄጄ ባካችሁ reference ጻፉልኝ ስላቸው it looks really good። እዚህ ካናዳ ውስጥ volunteer ስታደርጉ፣ ስትሰሩ፣ እንደዚህ አይነት organization ውስጥ ስትሰሩ በጣም በጣም ለ resume ያችሁ በጣም ጥሩ ነው። እና ብዙ ጊዜ ደግሞ አሁን ስትጀምሩ፣ አንዳንድ ነገር ስትጀምሩ Canadian experience የሚሏችሁ ነገር አለ። እና ይሄ የ P2P ደግሞ Canadian experience የሚሰጣችሁ organization ነው። እና we're here to support you with that as well። በ mentorship ም በ resume reference ምናምን ሁሉ ለመርዳት ዝግጁ ነን እና ተጠቀሙብን እባካችሁን። ምክንያቱም በጣም በጣም እኔ ራሴ በ professional grow ያደረግኩበት ቦታ እዚህ ውስጥ ነው ከስራ የበለጠ። እና እሱን ልነግራችሁ ነው የፈለግኩት። እና ሌላ ደግሞ on behalf of P2P ይሄንን የገና በዓል፣ ይሄንን አዲስ ዓመት ምሳውን የጋበዝናችሁ because we want you to know that we are your family። ህዝብ ለህዝብ ማለት ህዝብ ለህዝብ እየተረዳዳን ነው። አንዳችን ሳንረዳዳ እዚህ አልደረስንም። ስለዚህ ወንድም፣ እህት፣ እናት፣ አባት እንዳላችሁ community ውስጥ እንድታውቁት ነው። እሺ፣ እና መልካም ገና፣ መልካም ምሳ። ጥያቄ ያለሽ? እሺ።
Thank you, thank you. Yeah, በ Ethiopian Association ስም ለ P2P ምስጋናዬን አቀርባለሁ። ዛሬ care አድርጋችሁ እዚህ መጥታችሁ ይህንን የምሳ ዝግጅት ስላደረጋችሁ፣ እንዲሁም ደግሞ የ Ethiopian Association ከሌላ ድርጅቶች ጋራ፣ ኢትዮጵያውያን ከሆኑ፣ ኢትዮጵያኖችን ከመርዳት ከሚፈልጉ ድርጅቶች ጋራ open ሆኖ ለመስራትና the main focus የእናንተ ደህንነት ነው። ስለዚህ በስራ በማግኘት፣ resume፣ በሁሉ ነገር እናንተን የሚረዳና ህይወታችሁን settle ለማድረግ የሚሞክር ድርጅት ጋራ ተባብረን እንሰራለንና እንዲሁ በተጨማሪ ያው ለማመስገን ምስጋናዬን ለማቅረብ ነው። ከዛ በተረፈ ምሳ ተዘጋጅቷል። I think ግርግር እንዳይበዛ ያው እኛው እንትን እያደረግን እያቀበልን እንደሱ serve እናደርጋለን። Thank you to P2P እና enjoy your day። ከዛ ደግሞ joke የሚያሸንፍ ጨዋታ በኋላ ከተበላ በኋላ ብዙ prize የሚሸነፍ የሀበሻ እንጀራ፣ የሸዋ ስጋ ቤት፣ ለነሱም ምስጋናችንን ማቅረብ እንፈልጋለን። ለምን እነሱም ተጨማሪ ምግብ
እንደምን ዋላችሁ። ስሜ እስክንድር ይባላል። እንኳን ደህና መጣችሁ። አይሰማም? ይሰማል? በቅድስተ ማርያም ቤተክርስቲያን ስም ነው ያለሁት እዚህ ዛሬ። ለእናንተ የተለያዩ ሰዎች አንዳንድ ነገር አምጥተዋል እና ላይ አስቀምጠናል እና እንኳን ደህና መጣችሁ። እግዚአብሔር ከእናንተ ጋር ይሁን። እና ላይ ስትጨርሱ በልታችሁ ላይ ደግሞ ሄዳችሁ የሚያስፈልጋችሁን ነገር መውሰድ ትችላላችሁ ማለት ነው። እና ይሄንን ደግሞ ያው በገና በዓል በማድረግ እኔና ባለቤቴ ህሊና እዚህ ጋር አሰባስበን ከቅድስት ማርያም ቤተክርስቲያን አባሎች በአጭር ጊዜ ነው እና ለእናንተ ያስፈልጋል ብለን ያሰብነውን ነገር ትንሽ ነገር ላይ ያስቀምጠናል እና እንኳን ደህና መጣችሁ። የሚያስፈልጋችሁን ነገር ንገሩን። በየጊዜው ደግሞ እንደዚህ እየመጣን እናቀርብላችኋለን ማለት ነው። መሰረት፣ thank you። እሺ፣ ይቅርታ እንግዲህ አቋረጥኳችሁ።
Okay, አንድ ጊዜ ጭማሪ ያስፈልጋል። ቅድስተ ማርያም ቤተክርስቲያን ካቴድራል በቶሮንቶ ትልቁ ቤተክርስቲያን ነች። እነሱ ደግሞ የቤተክርስቲያን ልጆች ናቸው። እንግዲህ እንደ ክርስቲያን፣ እንደ ኢትዮጵያዊነት ያው ወገኖቻቸውን አዲስ የመጡትን ይኸው ተቀብለው ማገልገል ላይ ይገኛሉ። ስለዚህ አንድ ጊዜ ለሁለቱም ባልና ሚስቶች ሞቅ ያለ ጭብጨባ። ምክንያቱም እኔም የቅድስተ ማርያም ቤተክርስቲያን ልጅ ስለሆንኩኝ ነው ወዲያውኑ ሸነጥ ያደረገኝ። ለእኔ ደግሞ አንድ ጊዜ። Thank you, guys.
Everybody. My name is Dagmawi Kifle. It's great to see you all. አማ ይቻላል ይቻላል። Of course, of course, of course. በጣም አምሮባችኋል። ቤቱን አሳምራችሁታል። ሞቅ ብሏል። ከ HYA ነኝ፣ አበሻ Youth Association of Toronto። እንደምታውቁት January 20th ላይ event አለን። It's going to be a big event። ሙዚቃ፣ የአበሻ አርቲስቶች ይኖራሉ፣ ምግብ ይኖራል። It's going to be fun። እንዲሁ ሞቅ እንዳረግነው እዚሁ እዛም ሞቅ እንድታደረጉልን እጠይቃለሁ። Thank you. HYA አዲስ organization ነው። አዎ፣ እንግዲህ ቶሮንቶ ውስጥ እንደዚህ አይነት organization ኦችን አባቶቻችን ሲመሰርቱ ቆይተዋል። አሁን ግን ለወጣቶቹ ትንሽ መንገድ እንስጣቸው፣ እነሱ ያሰማሩት በሚለው funding ሰጥተውን እኛው ወጣቶቹ የሰራነው event ነው። ለዛ ያው you'll fit right in. It's የወጣቶች event ነው። I see ብዙ ወጣት ይታየኛል እዚህ ጋራ። We're giving out actually 10 free tickets እየሸጥን ነው። Right now it's $20 a ticket። ግን if anybody wants to apply for the free tickets, እዚህ ያለሁኝ or you can reach out በመሰረት በኩል you can find ግርማ። እና yeah, this is your invitation. Thank you very much, everybody.
ሁለተኛው።